ሰላም፣ እንዴት ናችሁ? የመቅዲስ Kitchen ተከታታዮች፣ ዛሬ ደግሞ ይህንን የበዓል ቆንጆ ቅቤ እንዴት እንዳነጠርኩ አብረን እናያለን። እንደዚህ ፍርፍር እንዲል step ኡን አሳያችኋለሁ። እዚህ ጋር የተጠቀምኳቸው ቅመሞች አሉ። ኮረሪማ፣ ኮሰረት፣ ገውዝ፣ ቀረፋና ጥምዝ፣ የተፈጨ አብሽ፣ እርድ እና ደግሞ ነጭ ሽንኩርትና ዝንጅብል። እዚህ ጋር ላነጥርበት ያዘጋጀው ድስት አለ። እሱ ላይ እንገለብጣለን። እንደምታዩት እዚህ ጋር ቢጫና ነጭ ነው። ቢጫው part የበሰለ ነው። ሁለቱንም አንድ ላይ ነው ማነጥረው፣ በሳልና ለጋውን። በደንብ እንዲህ እስከሚንተከተክ ጠብቃችሁ ወደ ጥግ አረፋው ወጥቶ ከላይ አረፋው በጣም ሲጠፋ ያዘጋጃችሁትን ቅመም ትጨምራላችሁ። እኔ ከኮረሪማ ጀምሬያለሁ። ኮረሪማዬ በጣም አልደቀቀም፣ መድቀቁን ስላልፈለግኩት ነው። በኋላ እንዳይዘቅጥ ብዬ ነው ቅቤውን ሳጣራ። ከዛ ኮሰረታችንን እንጨምራለን። በጣም ነው ቃናው ደስ የሚለው፣ ሽታው በጣም ደስ ይላል። እሱን ከጨመራችሁ በኋላ እጃችሁ ማረፍ የለበትም፣ በደንብ ማማሰል አለባችሁ። እዚህ ጋር ገውዝ፣ ቀረፋና ጥምዙን ሳይደቅ ሰበርበር አድርጌው እሱን ጨምሬያለሁኝ እና በደንብ መማሰል አለበት። ከዚህ በኋላ እዚህ ጋር የተፈጨ አብሽ ነው ያደረኩት። አብሽ ባታበዙ ይመከራል። እኔ ትንሽ ነው የተጠቀምኩት፣ ምክንያቱም ትንሽ የማምረር ቃና ስላለው፣ ትንሽ ግን ለጣዕም ቆንጆ ነው። ይሄን ከጨመራችሁ በኋላ በእውነት በቃ ማማሰል በደንብ አለባችሁ ከስር እንዳይዝ። ያ ከዛ ትንሽ ቆይታችሁ ነጭ ሽንኩርትና ዝንጅብል ሳይበዛ እሱንም መጨመር። ከዛ ቶሎ ወደቃችሁ አትገልብጡት፣ መሬት አውርዳችሁ ትንሽ ቀዝቀዝ ሲል እንደዚህ ልታቀርቡበት ልታዘጋጁበት ባሰባችሁት እቃ ላይ በወንፊት አድርጋችሁ ማጥለል። እኔ አሁን ሳጠላው ቅመሞቼ በጣም ስላልደቀቁ እስከ መጨረሻ ድረስ ያለውን ብገለብጥ ምንም አይነት ዝቃጭ አይኖረውም። ምክንያቱም አብዛኛው ነገር ሽርክት ነው። በሌላኛው ጥቁር አዝሙድና ነጭ አዝሙድ መጨመር ይቻላል። እኔ ብዙም ስለማልወደው ነው፣ ግን ብትጨምሩበት ደግሞ more ቆንጆ ነው። እኔ እነሱን ቅመሞች ቅቤ ላይ ስለማልወዳቸው ነው፣ ግን ይጨመራል። አያችሁት? ቅቤው ከረጋ በኋላ እኔ የምኖርበት አካባቢ ትንሽ ሙቀት ስለሆነ ፍሪጅ አድርጌው ነው። ውጭ አድርጋችሁ መጠቀም ትችላላችሁ። ንጹህ ቅቤ ሲሆን ከተነጠረ ከረጋ በኋላ እንደዚህ ፍርፍር ነው የሚለው። እንደዚህ እንደምታዩት ፍርፍር ያለ ነው የሚሆነው። ሰላም ሁኑ ውዶቼ።